ቀለል አድርጌ ነው ነገሮችን የምኖረውና ግዴታ ይሄ ነገር ዝርክርክ፣ አንቺ ምን አንቺ ምን የተለያየ ያደረኩበት ማለት ነው። ብታዩ በጣም ስንፈትገው ባብላ ለዚች ጋር ባባ አለ፣ እሱም እያገዘ እና ወስማ ባዶ ሲሆን ሰፊ ነው። ያሰበችው ሁሉ በሰላም ለሀገሯ ያብቃት። እኔ ብዙ ነገሮች ያደረጋችሁልኝ እግዚአብሔር እድሜና ጤና ደግሞ በፍጹም እዩት፣ ቅርጹ ራሱ ያስታውቃል። ምንጣፍ የለውም የነበረው ደግሞ። ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ስሪ ስሪ ምን ታይኛለች? ቤታችን እንግዲህ ጽዳት ላይ ነን እና እያጸዳን ነው እና ያ ልሳቅ ምን ልበል፣ ታስታውሳላችሁ። ይሄንን አዩ ነበረች ይሄን ቀለም ሳስቀባ የዛን ጊዜ ነፍሰ ጡር ሆኜ እሷ ነበረች እያጸዳዳች እያጠበችልኝ ታስታውሳላችሁ። እኔ ውለታ የዋለልኝን ሰው መቼም ቢሆን አልረሳም። እና እዩት እቃው እንዳለ ወጥቷል። ይህንን ስለ መስታወቱ ደግሞ ብዙ ሰዎች ብዙ ነገር እያላችሁ ነበር። እኔ ብዙን መጥፎን ነገር ሳይሆን የምደግፈው አስተያየት ብትሰጡም እቀበላለሁ፣ ችግር የለውም። ግን ብዙ ነገር ያወራችሁ ልጆች አላችሁ እና እንዲገዛልሽ ነው ወይ ምን እንዲሆንልሽ ነው ወይ ብዙ ነገር እያወራችሁ ነው። እግዚአብሔር ይመስገን እጅና እግር አለኝ። በፊት ተቸግሬ ሰውን ማስቸግሬ ያለው እግዚአብሔር የወጣውን ይተካ፣ በጣም አመሰግናለሁ ብዬ ሁሌም አስባችኋለሁኝ እና ይህን ሶፋ የገዛችልኝ ደግሞ እግዚአብሔር እድሜና ጤና ይስጣት ከነ ልጆቿ፣ ያሰበችው ሁሉ በሰላም ለሀገሯ ያብቃት። እኔ መቼም ቢሆን እምረሳ ሰው አይደለሁም። ይሄ ሶላርም ገዝታልኝ ነበረ። እዚህ ጋር ቁም ሳጥኑም ብዙ ነገሮች ያደረጋችሁልኝ እግዚአብሔር እድሜና ጤና ይስጣችሁ። መቼም ቢሆን ምረሳ ሰው አይደለሁም። አንዳንድ ነገሮች ሰው ነኝ፣ እበሳጫለሁ፣ እናደዳለሁኝ። እስከ ዛሬ ብጭቅጭቅ መጀመር አልቀረስኩላችሁም። እንደዚህ አይነት ምንጣፎች ብጭቅጭቅጭቅጭቅ ያሉ አንዳንድ ቦታ ላይ፣ ይሄ ደግሞ በፍጹም እዩት፣ ቅርጹ ራሱ ያስታውቃል። ምንጣፍ የለውም የነበረው ደግሞ ኬሻ፣ ያችኛዋ ኬሻ ናት የነበረችው። እሱና ኬሻ የሆነች ጨርቅ ነበር። አሁን ላይ ደግሞ እግዚአብሔር ይመስገን እንደምንም ብዬ ምንጣፍ ገዝቻለሁ። ምንጣፍ ላደርግበት ነው። ያው እንዳቀዳድጂው ደግሞ እንዳታቃጤ መሰባበርና ማቃጠል ሰባይሽ ነው። ይኸው አስተያየት ሆነ ቤት ጌታ ሆይ ረስማ አስተያየት አያችሁ፣ ትጠላላችሁ አስተያየት እና ዛሬ እንግዲህ እንደዚህ እዩ ግቢውን አያችሁት፣ እንደዚህ ጽድድትድት ተዝረክርኳል እንዳለ አያችሁ። ይህ ምንጣፍ ነው የነበረው። እነዛች ጋ የተቦጫጨቀችው ምናምን ነበረ ግማሽ ማለት ነው። እዛ ጋ እዚህ ጋ እንዳለ ተዝረክርከዋል። እንግዲህ ለማጽዳዳት እንትን ብያለሁ፣ እሞክራለሁ ማለት ነው። እና ይህንን ይመስላል። አሁን አስተካክላለሁ። እና ለማንኛውም ውድ ቤተሰቦቼ ደግና ክፉ በተናገራችሁ ቁጥር የሰው አይምሮ ይሰበራል ወይም ልብ ይሰበራል ብላችሁ ማሰብ መቻል አለባችሁ። በቃ የሰው ልጅ አንዴ ደጋግሞ ማውራት ማስረዳት አይጠበቅም ብዬ ነው የማስበው እኔ። በቃ ይሄንን ነገር ስላሳየኋችሁ ብቻ ብዙ ነገር በቃ እኔ እንጃ ያወራችሁ ልጆች አላችሁ እና ምንም ማለት አይደለም። እኔ አልቀየማችሁም፣ አልፈርድባችሁም። ለምን ውስጤ ስለማታውቁ ከላይ ያለውን ቆዳዬንና መልኬን ብቻ ስለምታዩ የበለጠ ደግሞ የሰው ልጅ እና አትፍረዱ። እንደገና ደግሞ የሆነ ነገር ባሳየኋችሁ ቁጥር ልመና ነው፣ እየለመንሽ ነው፣ የልመና ዘዴ ነው ምናምን የምትሉ ሰዎች አላችሁ። በቃ የሰው ልጅ እኮ እንዲንቀሳቀስ ወይም ደግሞ እንዲሰራ የሆነ መንገድ ታሳያላችሁ። ከዛ በኋላ ደግሞ የዛን ነገር መስራት ያለበት ማስተካከል ያለበት የዛ ሰው ፋንታ ነው አይደል እንዴ? ደጋግሞ shame እኮ ነው። ደጋግማችሁ እርዱኝ ወይ አስተካክሉልኝ ማለት እኮ በጣም ነው የሚከብደው። ስለዚህ እንደዛ ባትሉ ደግሞ እንደዚህ የምትሉ ሰዎች ማለት ነው እያገዛችሁን ቀና ብዬ እንዲሄድ ያደረጋችሁ ልጆች ሳትሆኑ እንድወርቅ የምትመኙ ከበፊትም ጀምሮ ያደረጉት ጭራሽ አንድ ነገር ብለውኝ አያውቁም። እንድነሳ ቀና ብዬ እንድሄድ ያጣሁትን እንዳገኝ የረዱኝ ሰዎች ደግና ክፉ ተናግረውኝ አያውቅም። እግዚአብሔር በሚያውቀው የምትናገሩ ሰዎች ደግሞ ያላደረጋችሁት ናችሁና ምንም ማለት አይደለም። ውድቀቴን የምትመኙ ስለሆናችሁ እኔ ደግሞ እንደዛ አልፈልግም። ሁሌም እወድቃለሁ፣ እነሳለሁ። የሰው ልጅ ያጣል፣ ያገኛል። እቃም ቢሆን ይሰበራል፣ ይተካል። የሰው ልጅ ነው የማይተካው። ለማንኛውም ለምትወዱኝ ለምታከብሩ እግዚአብሔር ያክብርልኝ። ለማትወዱኝም አመሰግናለሁ። አሳያችኋለሁ አንጥፌ ደግሞ። እና እንደዛ አድርገን አጠብ ነው ጥብጥብጥብጥብ አድርገናል። ትንሽ ደግሞ መድረቅ አለበት እና በስማ ባዶ ሲሆን ሰፊ ነው፣ እቃ ሲኖርበት ግን ሰፊ ነው። እናንተ ስማ እያችሁት እና እዚህ ጋር ደግሞ እንትን እያስወረድኩ ነው። እና ቤተሰብ መጋረጃውም በትክክል አልሆነም። ለምን እንደሆነ አላውቅም። በጣም ተናድጃለኝ። በጣም ነው የሚያናድደው። ወጣ ገባ ሆነ። በሩ በጣም ትልቅ ሆኖ ግራ ገብቶኛል። ይሄኛው ነገር እዩት፣ ግድግዳ ላይ ያለው በፊት የመጀመሪያው በጣም ረዥም ሆኖ እዛኛው ላይ ነበረ። ይሄ ነጫጭ የምታዩት አለ እሱ ጋር ነበረ የሚደርሰው። አሁን ግን እንትን ብሏል። ግራ ነው የሚያገባው፣ ያስጠላል በጣም። እና ለማንኛውም ምንጣፉ ነው ይሄን አድርጌዋለሁ። ይሄን አደረኩት። ግን ይሄም ተናድጃለኝ። ይሄ ሙሉ ስንት ሜትር አስለክቼ ምን ብዬ ገዛት፣ ለካ ሲለካልኝ ሰውየው በትክክል አለካልኝም። እዚህ ጋር አነሰ። እንግዲህ ግማሽ ግማሽ ሆነ። 1 ሜትር ከግማሽ ምናምን አነሰኝ ማለት ነው። አያችሁት? እንዴት አያችሁት? ከለሩ ምናምን ያምራላ። እዚህ ጋር ሶፋ ስር ስለሆነ ግዴታ አልገዛም፣ ግዴታ መግዛት የለብኝም። ይሄን አድርጉ። እችኛዋን ከስር ሌላ ምንጣፍም ስላለ ያን ሶፋ ስለሚቀመጥበት ችግር የለውም። እንደዛ አድርገዋለኝ እና ይሄንን ይመስላል እላችኋለሁኝ። በጣም የዶር እንትን በጣም ከባድ ነው ለማግኘት እጅግ በጣም ማለት ነው። እና ሌላ ደግሞ አስገብቼ የማሳያችሁ ነው። እንትኑ አልተመቸኝም በጣም እዛ ሲታይ እና እዚህ ሲታይ አንድ አይደለም። በጣም ነው የሚያስጠላው። እና እንደዚህ ተስተካከለ። እዚህ ጋ ገና ወንበሮች ምናምን ይገባሉ። ከዛ እንደዚህ ያደረኩበት ማለት ነው። ብታዩ በጣም ስንፈትገው ምን ስንል በጣም ነው ብታይ አዋራው ምኑ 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 ነገሮች አቆሸሸ። የትራስ እንደዚህ የሶፎቹ ምናምን እስከምገዛዛ ድረስ ለጊዜው እንደዚህ ያደረኩት። እንደዚህ እያደረኩ ባጣጥብ ነው የሚሻለኝ። ብታይ እንዴት በቃ የወጣው ጭቃ በቃ ልነግራችሁ አልችልም። አዋራው እና ይኸው ሁሉም ነገር ገባ ገባ ብሏል። እዚች ጋር ባባ አለ፣ እሱም እያገዘን ነው አይደለ ባባ? በረከት በረከት ና እንጂ ና የኔ ቡችላ እት እያስተካከልሽ ነው። እውነት በል እውነት። እና እንደዚህ አድርጌዋለሁኝ እና ተመስገን። ያነሰኝን ደግሞ ሌላ ራሱ ሄጄ 1 2 ሜትር ገዝቼ የማስተካክለው ይሆናል። ለጊዜው እንግዲህ ይሄንን ይመስላል። እዚህ ጋም አንሶኛል። እዚህ ጋር ወደ ጓዳ መግቢያው ጋር እንዴት እንደተሰነጠቀ እንትን ነው ግቢው እንትን ስለሆነ ጉቶ ምናምን ስላለው ነው አሉ እንደዚህ የሚሰነጣጠቀው እና ትንሽ አንሶኛል፣ እገዛበታለሁኝ። እና የሶፋውን እንትን እስከምገዛዛ ይሄንን ይመስላል። እና ለማንኛውም ውድ ቤተሰቦቼ ያለው ነገር ደግሞ በደንብ የማሳያችሁ ይሆናል። እና ይሄ ነው እንግዲህ ገና ስራ አልጨረስንም። በደንብ ገና እናስተካክላለን ማለት ነው። እና እሺ እሺ ና እሺ። እና እንደዚህ ለጊዜ ወይ እንዴት ይደክማል እና ያምራል፣ ከረሩ ያምራል ይመስለኛል። እና ቤተሰብ ጨራረስኩኝ፣ ምን አልኩኝ እና ድክም ብሎኝ አሁን ልተኛ ነው ማለት ነው። ጨራረስን ምናል ያው እንደዚህ ለጊዜውም ቢሆን እንደዚህ ያደረኩት በጣም በቃ ታውቃላችሁ፣ በጣም ነው አዋራው ምኑ ምኑ የሆነ የተለያየ ነገር ቅያሪ ከሌለው እንትን ሶፋ እንትን ነው ይቆሽሻል እና ያው እስከ ዛሬ ያላደረኩበት ነገር ቢኖር ለምንድን ነው ይሄ ጠቃጠቆ እንትኑ ሞዴሉ የሆነ ያምራል። ለዛ ነበር ከታችኛው ብቻ የማለብሰው። ይሄን ነገር ለሶፋዬ ብቻ ነው የምጠቀመው። የተገዛውም ለሶፋው ብቻ ነበር ለጊዜው ተብሎ፣ ኑሮ በዘዴ የሚባለው፣ ኑሮ በዘዴ ጾም በኩዳዴ ይባል የለ፣ ለጊዜው ይፍ እንትኑን እስከምገዛ ድረስ ብዬ ያደረኩት እንደዚህ ነበር። ያው ከታች ብቻ ነበር የማለብሰው ማለት ነው። አሁን ግን እስከ ላይ ያደረኩት። ያው አሁን ደግሞ ታውቃላችሁ እንደዚህ የሆነ ነገር ይነካል፣ እንደዚህ ሲደረግ ወዲያው ተነስቶ ለመታጠብም ምናምን ይችላል ማለት ነው። እና እኔ በትንሽ ነገር እደሰታለሁኝ። እንደዚህ እንትን አይደለሁም። ይሄን ያህል አላካብድም። ቀለል አድርጌ ነው ነገሮችን የምኖረውና ግዴታ ይሄን ነገር የገዛሁት ብጭቅ ብጭቅ እያለ የሆነ የተለያየ ቦታ ላይ ነበር ታውቃላችሁ። ፍራሹ ብዙ ጊዜ አንቺ ዝርክርክ፣ አንቺ ምን፣ አንቺ ምን የተለያየ የተለያየ ነገር ነበረ የምትሉት ልጆች አላችሁ። እና እኔ እውነት በጣም ነው አስተያየታችሁን እቀበላለሁ። ግን አንዳንድ ጊዜ ያው ግርም ይለኛል የምትናገሩት ነገሮች እና ያው እኔ አስተያየት እቀበላለሁ። አይቼም ደግሞ ማስተካከል ካለብኝም አንዳንድ ነገሮች አስተካክላለሁኝ። ለምን የማላውቀውን ነገር ነው ትምህርት የተሰጠኝ ወይም ደግሞ የተመከርኩት ብዬ አስባለሁ። ግን አንዳንድ ጊዜ ደግሞ የሆነ ከምክር ያለፈ የሆነ በጣም የሚደብር ንግግሮች የምትናገሩ አላችሁ እና ችግር የለውም። እኔ የምሰራው ነገር፣ እኔ የማሳየው ነገር ለእናንተ ስላላስደስታችሁ ሊሆን ይችላል። ስላልወደዳችሁ ደግሞ ሌላ ሰው አይወደውም ማለት አይደለም። እኔ እንደዚህ እያደረኩ በውስጥ መስመርም እንደዚህም ጥሩ ንግግሮችም እየተናገራችሁ በርቺ፣ ጎበዝ፣ ጠንክሪ እያላችሁኝ ነው እና እጅግ በጣም የማመሰግነው የኔ ውዶች። እና ለማንኛውም እችን ነገር እኔ እውነት ለመናገር ቤት ከገባው ጀምሮ ምንጣፍ እንደዚህ ገዛዝቼ ምናምን አንጥፌ አላቅም። ያው በነበረችበት ጊዜ አብረን ያው ከባለቤቴ ጋር በነበርን፣ ከነጋ ጋር በነበርንበት ጊዜ እሱ ገዛዝቶት የነበረው ምንጣፎች ናቸው። አሁን ላይ ደግሞ አውጥቼ ሌላ ለመጀመሪያ ጊዜ በስንት ዓመት፣ አሁን እንግዲህ ወደ 3 ምናምን ዓመት ነው ምንጣፍ አንጥፌ አላውቅም። ለአንቺ ብርቅ ነው ወይ ለአንቺ እንደዚህ ነው ልትሉኝ ትችላላችሁ። እና እኔ ጎዳና አልደር እንጂ በረንዳ ላይ አልደር እንጂ ለእኔ ትልቅ ነገር ነው ይሄኛው። እግዚአብሔር ይመስገን። ይሄ ማመስገን ካልቻልኩ ደግሞ ይሄ እግዚአብሔር ዓይን መውጋት ነው እና እጅግ በጣም ነው የማመሰግነው። ፈጣሪን አመሰግነዋለሁ፣ እናንተንም አመሰግናለሁ ስለምታበረታቱኝ፣ አስተያየትም ስለምትሰጡኝ እና ያው አውቃለሁ ከባድ ነው ብዙ የምትናገሩት ነገሮች የሰው ልብ ይሰብራል። ግን እኔ አለሁ፣ እጠነክራለሁ። በተናገራችሁኝ በቁጥር እንድበረታ፣ እንድጠነክር፣ በሁለት እግሮች እንድቆም ስለምታደርጉኝ በጣም አመሰግናለሁ። ከዚህ በፊትም የተለያየ ነገሮች እየመከራችሁ ነበረ። በጣም አመሰግናለሁ። ይሄ ኮተቶቹ ምናምን ዝርክርክ እንዲህ ነሽ እንዲህ ነሽ እንዲህ ነሽ ስትሉ የነበረው ልጆች አሁን ላይ ነገሮችን ለማስተካከል ዝርክርክ ሆኜ ሳይሆን ያው ኢትዮጵያ ኑሮ የታወቀ ነው፣ እንደማናቅ እንሆናለን አረብ ሀገር ስንሆንና ብቻ እያንዳንዱን በጊዜ የማሳያችሁ ይሆናል። በጣም ነው የማመሰግነው። ይህንን ይመስል ነበረ እላችኋለሁኝ። ደህና ሁኑልኝ።